ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክብራትና ክብራን ውድ የዘዋጅ ሰይድ የዋትስአፕ group የአልኢህሳን ግሩፖች፣ ምናልባት ይሄ ፕሮግራም የሚደርሳችሁ አድማጮች በያላችሁበት አላህ ሰላማችሁን ያብዛላችሁ። በኢስላም ሰላምታ ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። ኢንሻአላህ ዛሬ ላይ ወደ እናንተ የመጣሁት እንግዲህ ኢንሻአላህ ያው በብዙዎቻችሁ በምታደርጓቸው የመልካም ስራ እንቅስቃሴዎች ሰዎችን support ለማድረግ ለመርዳት እንቅስቃሴ ለምታደርጉ እህቶችና ወንድሞች እሱን አስመልክቶ በአላህ ፍቃድ እንግዲህ ዛሬ ላይ ከዚህ በፊት የምታውቋቸው ሁለት እህቶችና አዲስ ደግሞ አንድ ወንድማችን እና አንድ እህታችን ዳግም ተቀላቅለውናል። ይሄ የመጀመሪያ ዙር ነው የሚሆነው። ከትንሽ ጊዜ በኋላ ባደረግን ሁኔታ ከሁለት ቀናቶች በኋላ ደግሞ በአላህ ፍቃድ ሌላ እንዲሁ አራት ሰዎችን ደግሞ ዳግም የምንጋብዝበት ነገር ይኖራል። እንዲሁም ለሶሪያ ወገኖቻችን ለምትንቀሳቀሱ ወንድሞች እህቶች እንግዲህ በሶሪያ ዙሪያ ላይ ቪዲዮ በአላህ ፍቃድ ወደ እናንተ መድረሱ ይታወሳል። አሁንም ደግሞ እናንተ በምታደርጓቸው መልካም እንቅስቃሴዎች ደግሞ እስኪ እንግዲህ ለህዝቦቻችን ደግሞ እዚህ ላሉ ሰዎች ደግሞ ወደፊት ምን እናድርግ ብላችሁ እንቅስቃሴ ለምታደርጉ ሰዎች በአላህ ፍቃድ እሱን አስመልክቶና ከዚህ በፊት ስራን እንዲጀምሩና በምን አይነት መልኩ መጀመር እንዳለባቸው ስናዋያቸው የነበሩ እህቶችም ስራ የጀመሩ በዛ የቀጠሉበትና እንዲሁም ደግሞ ከስራ አዋጭነቱ አንጻር ደግሞ ቆም ጋፕ ብለው በተለያየ ምክንያቶች ያቆሙ እህቶች አሉ። ስለዚህ እንዴት ቆመ ስራው፣ ምን አይነት ነገሮች ጎደሉ የሚሉትን ጉዳዮች ደግሞ በአላህ ፍቃድ ወደ እናንተ ሀሳቡን እናቀርባለን ማለት ነው። መልካም ቆይታ እንዲሆንላችሁ እመኛለሁ። በአጋጣሚ እንግዲህ ሂክማ ታውቋታላችሁ። ከዚህ በፊት በጥሩ ሁኔታ record በደንብ ፕሮግራሞችን ሰርተን ነበረ። ያው በመጀመሪያ እስልምና ላይ የነበረች እህት ከዛም በኋላ በአጋጣሚ በአንዳንድ ነገራቶች ምክንያት ወደ ክርስትና የገባችበት አጋጣሚ፣ ከዛም ደግሞ በል አላህ ደግሞ ክርስትና ላይ ሆና እስልምናን እንድታቅ ረድቷት ደግሞ ከዛ ቦታ ላይ ሆና ደግሞ ዳግም ወደ እስልምና ውስጡ አምኖበትና ጥላ የሄደችውን ሃይማኖት በልጅነት በበሳል ሁኔታ ደግሞ ወደ እስልምና ተመልሳ ብዙ ነገሮችን አጥታ ብቻዋን ልጆችን እያሳደገች ያለች እህት አለች። እንግዲህ ሰላም አለይኩም ወራህመቱላሂ ወበረካቱ። ሂክማ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይዋ ሂክማ፣ እስኪ እንግዲህ ስራዎችን ከዚህ በፊት ትንሽ አንዳንድ እህቶች በጣም ብዙ ነገር ማለት ሳይሆን በትንሹ እገዛ ባደረጉልሽ ምክንያቶች ከሆኑ ከልብስ ማጠብ ከምን በተሻለ መልኩ እንደው እንጀራ መጋገርም ጀምረሽ እንደነበርና እንጀራ መጋገሩ ስኬታማ እንደሆነ ግን በሆነ አጋጣሚዎች ያቆምሽበትን ሁኔታ ሰምቼ ነበርና እንዴት ነው? በምን ምክንያት ልታቆሚ ቻልሽ? አዋጭነቱስ እንዴት ነበረ?
አዋጭነቱ ጥሩ ነበረ፣ ግን ያው በብቸኝነት እየታገልኩኝ ስለሆነ የምጓዘው መብራት ደግሞ የተከራየሁት ቤት over ነው የሚቆጥረው እና በ3 ቀን 400 500 እየከፈልኩኝ ተቸገርኩኝ።
በቀን 400?
አይ በ3 በ4 ቀን 400 500 የምሞላበት ጊዜ አለ።
በካርድ ነው?
አዎ በካርድ ነው። እና ያ በቃ ቶሎ ያልቃል። ሌላም ተጠቃሚዎች ስላሉ እነሱንም መናገር አልቻልኩም፣ ያው በህብረት ስለምጠቀም ማለት ነው። እና በቃ በዛ ምክንያት የያዝኩት ብር በቃ ጭራሽ የነበረኝን እያወጣሁኝ ካሁን አሁን ይሻሻላል እያልኩኝ ጤፍ አስፈጫለሁ። ምንም የሚቀይረው ነገር የለም። ያው እየሰራሁኝ ውጤቴ ለመብራት ነውና እና ያው ላቀች ነገሮች ምናምን ለመጠቀም የተከራየሁበት ቤት ያንን ማንን ፈቃደኛ አይሆንም። በየቀኑ ጭሶች ስለሚኖሩ ጣራ ይበላሻል፣ ግድግዳዎች የመበላሸት ባህሪ ስላለ ያው እሺ እንደማይሉ ስለማቅ በኤሌክትሪክ ነበር የጀመርኩት። እና ያው በቃ ለቤት ኪራይም ስከፍል ምንም ስል ጤፍም ሳስፈጭበት ያ የያዝኩት ብር እያለቀ ሄደ። የመጨረሻ ጊዜ ያው አማራጭ መተው ስለሆነ በቃ ተውኩት።
እንጂ ግን እንደው አሁን ከመብራት ይህን ያህል በቀን በ3 ቀን በ4 ቀን እነዚህን ብሮች መቁጠር ባይችል ኖሮ ጥሩ ነበረ ማለት ነው። አዋጭ ነበረ።
አዎ ምንም አይልም ነበረ ማለትም ጥሩ ተረካቢ ከተገኘ ጥሩ ሂደት ላይ
አሁን አንቺ እያስረከብሽ ነው ወይስ የአካባቢ ሰዎች ነበሩ የሚገዙሽ?
እኔ አካባቢ ሰዎች ይገዙኝ ነበረ፣ አስረክብ ነበረ። በቀን እስከ 150 እንጀራ አስረክብ ነበረ።
አይዋ
ግን 5 ከ50 ነው የወረደ ሳንቲም ነው። በአሁን ሰዓት አንተ 36 ብር 35 ብር ጤፍ ገዝተህ በእንደዛ ሳንቲም ማስረከብ ማለት በጣም ይከብዳል። ምክንያቱም ውጤታማ አያደርግህም። ጤፍ ውድ ስለሆነ ብዙ ቢጨመሩ ነገሮች ደግሞ አለ ሲሉኝ ጊዜ እኔ ጥሩ ስላልሆነ እኔ አልጨምርም፣ ንጹህ ጤፍ ነው እንጂ መስራት የምፈልገው ብዬ አንድም በዛ ነው መቀላቀልን አልፈልግም በሚለው ማለት ነው።
አይዋ ሰዎች እየቀላቀሉ ያደርጋሉ እንደዛ። ስለዚህ አሁን ላቀችን መጠቀምም አትችይም፣ ሌላ ቦታም ከሰዎች ጋር ተነጋግረሽ በሆነ መልኩ ማድረግም አትችይም። አሁን ምን ለመስራት ሀሳብ ያለሽ? ምንስ ቢስተካከልልሽ? ወይ የቤት መቀየር ሊሆን ይችላል፣ ወይም ደግሞ ሰዎችን የማነጋገር ሂደት ሊሆን ይችላል እንዳልኩሽ ወይ ላቀች በሚለው ሁኔታ ማለት ነው። ወይ ደግሞ የተሻለ ቤት በጎረቤትም ቢሆን ጎረቤት ውስጥ ገዝተሽ የምትጠቀሚበት በእንጨት ምናምን የምትጠቀሚበት ነገር አይመቻችም ወይ? ወይስ ደግሞ ይህ ካልሆነልኝ ምን አደርጋለሁ ብለሽ እያሰብሽ ነው? አሁንስ በምን አይነት የስራ ሁኔታ ነው ያለሽው?
አሁን ዝም ብዬ አልፎ አልፎ ቦታ ያው በፊት የሚያውቁኝ ሴቶች ድጋሚ ሄጄ አነጋግሬያቸው ልብስ አጠባ በደወሉልኝ ሰዓት ሄጄ አጥባለሁኝ። እና ብሰራ ብዬ ደግሞ ምለው እስኪ እንደ አማራጭ ሆኖ አላህ ካለ ችፕስ ብጀምር እላለሁኝ። ያው ማሽኑ ውድ ስለሆነ ስለማይቻል ነው እንጂ።
Okay፣ የቺፕስ መጥበሻዋ ማሽን ተገዝታ እሷን ስራ ብትጀምሪ የተሻለ ይመስልሻል? ሁኔታዎቹን እንደ አካባቢ ሁኔታ ምናምን?
ኢንሻአላህ ያው እሱ ወጣ ብለህ ከሰራህ ውጤት ይኖርበታል ብዬ ከአላህ ተስፋ አደርጋለሁኝ። ያው ተስፋ አይቆረጥምና።
ጠይቀሻል የቺፕስ ማሽን?
አላሁ አለም አልጠየኩም።
Okay፣ እስቲ እንግዲህ ምናልባት አዲስ አድማጮች ልትኖሩ ስለምትችሉ ሂክማ ብዙ ነገሮችን ትንሽ ከጥቆማ የምትረዱት ነገር ይኖራል ብዬ አስባለሁ። ግን ስንት ልጆች እንዳለሽ ደግሞ በዚህ አጋጣሚ እንደ አዲስ ለሌሎች ለማስታወስ ያህል።
እና አልሐምዱሊላህ ስድስት ልጆች ናቸው ያሉኝ። አንዷ ከጊዜው አንጻር ያው ከኔ ጋር አይደለችም። አምስቱ ግን ከኔ ጋር ናቸው አልሐምዱሊላህ። እና ለራሂማ እኔ በጣም ዱዓ እንድታደርጉልኝ እፈልጋለሁኝ። ምክንያቱም አንድ ጊዜ ፈንግጣ አልተሟላልኝም በሚል ወደ አባቷ ሄዳ ስለነበረ አሁንም ስለ ሃይማኖቱ አይዋጥላትም። እና እህት ወንድሞቼን እኔ አማና ምለው ዱዓ አድርጉልኝ ነው።
Okay፣ ታላቅ እህትሽ፣ ታላቅ ልጅ የመጀመሪያዋ ልጅሽ ወደ አባቷ የመጀመሪያ ልጅ?
የእህት ዱዓ። ሶስተኛ ልጄ ናት እሷ።
Okay፣ እና እሷ ከአባቷ ጋር ነው ብዙ ቁርኝነቷ። እሱ ደግሞ ያው የእስልምና ሃይማኖት ተከታይ አይደለም።
አዎ እሱ እንደውም ይዋጋኛል እና እሷ ያው የሆነ ተጽዕኖ ስላሳደረ ውስጧ ላይ ሃይማኖቱን ትፈልገዋለች። ትንሽ ስለቀራችም ልትገባ ትፈልጋለች። ምን እንደምትፈራ ግን እኔ አላውቅም። እና የሆነ በቃ እንዲህ አግባብቶ ቀስ ብሎ የሚነግራት አሉ። አልሐምዱሊላህ በጣም ይዘውልኝ ነበር ልጆች። በሆነ አማካኝነት ወጣች በቃ ማለትም የእህት የወንድም ዱዓ ሙስተጃብ ስለሆነ ይሰማቸዋል። ዱዓ አድርጉልኝ ወላሂ።
ኢንሻአላህ አብሽር፣ አላህ በርታሽ። እንግዲህ የቺፕስ ማሽን የምታደምጡ ሰዎች የቺፕስ ማሽን ማለት ምናልባት አሁን ላይ ካረሳሁት እስከ 2000 እስከ 1900 ምናምን አካባቢ ነው። ብዙ ከባድ የሚሆን ነገር አይደለም። ይህን ሂደት ያው በማቀላጠፍ ለእህቶች ከጎናቸው መሆን እንችላለን በቀላሉ ብዬ ነው የማስበው ኢንሻአላህ። እሺ እንመለሳለን። እህቲማ በዚህ አጋጣሚ ቁጥርሽን እና የግል account ሽ ምናልባት አንዳንድ ሰዎች ቀጥታ ወደኛ በመላክ እንድንሰጥላቸው የሚያደርጉ ሰዎች ይኖራሉ። አንዳንድ ሰዎች ደግሞ ማንም ሳያውቅባቸው አላቃውን ከአንቺ ጋር ቀጥታ ማድረግ የሚፈልጉ ሰዎች ደግሞ ቢልሙናሰባ ይኖሩ ይሆናል እና ስለዚህ እስኪ ስልክሽን እና ምናልባት የ account ቁጥርሽን እንኳን ጠይቄሽ ነበር ቅድም፣ ምናልባት የቤት ስለረሳው በቃል ያላወቅኩትም ብለሻል። እስኪ በስልክሽ ጠይቀው በስልክሽ ደውለው ምናልባት ማግኘት ሊችሉ ስለሚችሉ ስልክ ቁጥርሽን።
ስልኬ 0923 93 90 07።
አይዋ እሺ መርሐባ። ወደ እህት ኸይርያ ነው አሁን የምሄድ ኢንሻአላህ። ኸይርያንም ከዚህ በፊት ታውቋታላችሁ በብዙ ፕሮግራሞች ማለት ነው ኢንሻአላህ። እንግዲህ ያው ብዙ detail ሀሳቦችን አውርተናል እህት ኸይርያ ማናት በሚለው ዙሪያ ላይ በሰፊው ደግሞ የምናወራበት ሰዓት ይኖራል ብዬ አስባለሁ። እስኪ ኢንሻአላህ አሁን ስራ የተወሰነ በጉሊት ደረጃ ላይ ነበር ስራ የምትሰራው፣ ጉሊት ላይ ነበር አንዳንድ እንቅስቃሴዎችን እያደረገች የምትሰራው እና እዛ አካባቢ ላይ ደግሞ ብዙ ሰዎች እንዳይሰሩ ያደርጓቸዋል። ኒቃብ ለባሽ ናት። ከዛ ላይ እንደገና ደግሞ ሁኔታዎቹ በዛ አይነት የአሰራር ሂደት ውስጥ ሆና ብዙ challenge ኦችን አሳልፋ ስራዎችን ሰራ። እንደዛውም ሆኖ ደግሞ እነዚህ ደንብ የሚባሉት ደግሞ ስራ እንዳይሰሩ በየቦታው በጠማዕና እንዳይሰሩ የሚያደርጉበት አይነት ከባድ ህይወት አለና እሱን አስመልክቶ እየሰራች ነበር። አሁን ደግሞ በምን አይነት አህዋል እንዳለችና የስራ ለውጥ አለ ወይ ወይስ ደግሞ ምን ችግሮች አሉ፣ ምን ቢስተካከሉ የሚሉ ጉዳዮችን ደግሞ ኢንሻአላህ ከእህት ኸይሪያ እንሰማለን።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ እህቶቼ? ሰላም ናችሁ?
ድምጽ ኢንሻአላህ።
አልሐምዱሊላህ ደህና ነኝ። ያው በስራው ዙሪያ አሁን ያው ብዙም ስራ የለም። አሁን እንደውም በቤት ቤት ላይ እየሄድኩኝ ያው ጽዳት ምናምን እንትን እያልኩ ነው አሁን ያለሁት ማለት ነው።
አይዋ።
ስራው ብዙም ጉልቱ ስራ መዋጭም አይደለም። በዛ ላይም ያው ተደራጅተው ቦታ እያንዳንዱም እየሰጡ ነበር። ያንንም ሞከርኩኝ ላገኝ አልቻልኩም። በእንትን ዙሪያ ማለት ነው፣ በቀበሌ ዙሪያ የመንገድ ጠረጋም ጽዳት ምናምን እዛም ላይ ተኒቃቡ ጋር ከበደኝ። እንደዛም ተመዝግቤ ነበረ። እሱም በቤተሰብ ብዛት ነው የሚሉት።
ለምሳሌ በቤተሰብ ብዛት ማለት?
ምሳሌ በቤተሰብ ብዛት አምስት ቤተሰብ ምናምን ለሆነ ቤተሰብ በዛ ሂሳቡ የሚሰራው በዛ ነው። 800 ብር ምናምን እንደዛ በወር ማለት ነው። እና እንደዛ ነው የሚሰራው። አሁን የቤት ቤት እየሄድኩኝ
የጽዳት እና ይሄ part time የሚባለው ለምሳሌ ጠዋት ላይ ገብቶ እቃዎችን አጣጥቦ ምናምን ወይ አልባሳት ወይ ቤት ምናምን እንዴት ነው?
ቤት ጽዳት እንደዚህ በሰው በጓደኛ እየፈለግኩ ማለት ነው። ቤት ለቤት ማለት ነው እንጂ ቋሚነት አይደለም።
አይዋ የጉሊቱ ጉዳይ እንዴት ነው እየሆነ ነው?
ጉሊቱ ጉዳይ ያው ብዙዎችን እያነሱ ነው ያሉት እና አንደኛ ይሄ መንገድ ያለ አይደል ጠረጋ ምናምን ጧት ጧት አደራጅቶ አንድ ላይ ከዛ እሱን ነበረ። እሱም ደግሞ ተኒቃቡም ጋር አይሄድም ከበደኝ። ከሱም ቀጥሎ ያው እኔ አሁን በሰው በሰው እየፈለግኩኝ አልሐምዱሊላህ ግን ሳልረዘቅ ብዬ አላውቅም። አልሐምዱሊላህ።
አይዋ
እና ጉልቱ ላይ በጣም ከባድ ነው። ብዙዎችን ሰዎች ስላነሱ አደራጅተው አንድ ላይ እያሰሩ ነው ያሉት ሰው እንትኑ ቀበሌ ማለት ነው።
Okay
እና ቀበሌ በዛ ባነሳበት ዙሪያ ላይ እኔ አላሳተፈኝም። ያው ተመዝግበናል፣ ግን ይሄ ነው እንትን ያሉ ነገር የለም። በጽዳቱ ዙሪያ ግን ያው በአምስት ቤተሰብ ምናምን ነው የሚሉት ቤተሰቡ ታይቶ፣ እኔ ደግሞ አንድ ሆኜ ነው የምኖረው። ስለዚህ ያው ለእኔ ውጤታማም አይደለም ማለት ነው፣ ምንም አያደርግም። እና በጓደኛ በዘመድ ያው እየፈላለኩኝ ያው አሁን ቤት ጽዳት እንደዚህ እንደ ልብስ አጠባ ምናምን ሳገኝ ያንን እየሰራሁ ነው።
አይዋ
ጉሊት ላይ ብዙም ትኩረት አልሰጠሁትም። የለም አንደኛም አየርም እንቅስቃሴም የለም። ሁሉ ነገር ውድ ነው።
አይዋ
ተጨማሪ ነገር ገዝቶ የሚጠቀም ሰው የለም። ይሄን ያክል ማለት ነው።
okay ኸይር ኢንሻአላህ። እስኪ እንደው ለወደፊት ልክ እንደ ሂክማ ኸይሪያ መሰራት ብለሽ የምታስቢው ምናልባት ወደኋላ ቀረት ብለን አንዳንድ ሀሳቦችን ከአንቺ ጋር የምናነሳበት ነገር ይኖራል። እስኪ ግን እንዴት ነው አሁን ላይ በስራ ሂደት ውስጥ ላይ? እሺ ኢንሻአላህ ምንድነው እህት ኸይሪያም እስኪ ለምሳሌ ልክ እንደ እህት ሂክማ አሁን ላይ ያለሽበትን አህዋል በጉሊት ስራ ላይና እንቅስቃሴዎች ላይ ያለሽበትን ትንሽ ሀሳቡን ጠቅሰሽላቸዋል። ግን እንደው እንደሷ ልክ አሁን እንደው ብችል ልሰራው ብለሽ የምታስቢው ነገር ምንድነው? ደግሞ በኻሳተን አንድ አካባቢ ላይ ብትሆኑ አንድ አካባቢ ላይ የምትሆኑበት አጋጣሚ ቢፈጠር ወይም አንድ አካባቢ ላይ በፈረቃ የምትሰሩበትም አጋጣሚዎች ቢፈጠር እና እንዲህ እንደ ባልትና የሆኑ ነገሮችን በአንድ ላይ ሆኖ ወይም ደግሞ በስራ ዘርፍ ላይ የምትችሏቸው የስራ ዘርፎች ካሉ ለምሳሌ አሁን የልብስ ስፌት የሚችል ሰው ለምሳሌ የሆኑ ነገሮችን የሚችል ሰው እና እንዲህ እንዲህ አይነት ነገሮች ላይ ብቃቱ አለን ግን የዚህ አይነት ጉድለት ነው ብላችሁ የምታስቡት ነገር ካለ እሱን ማንሳትም ይቻላል ኢንሻአላህ። እና አሁን አንቺ እንደ አላማ ብለሽ እንደ በተወሰነ የምታስቢው ነገር።
ያው እኔ እንዳልከው እንደ ባልትናና እንደዚህ ቆሎዎች በየሱቅ ላይ እያሸኩ ምናምን እነዛን ሀሳብ አለኝ። ያው አሁን ቤት አጥቼ ባለመመቻቸት ቤት ልቀቂ ብለውኛል ብዬ ባለፈው ነግሬሃለሁ አይደል? በሱ ምክንያት ነው አሁን ቤቱ busy ስላደረገኝ አላገኘሁም። አቅሜ የሚመጥነውን ቤት አላገኘሁም። ነዳር ላይ መጥቼ ለመከራየት አምሽቼ ስገባ በትራንስፖርት እንቅስቃሴው ያ ነገር ይከብዳል እና እነሱን ባልትና እንደ ቆሎ አሽገህ ምናምን በየሱቅ ላይ ማስረከብ እነዛ ነው አሁን ያሳቤ ማለት ነው።
እሺ መርሐባ። እስኪ አይዋ እስኪ ምናልባት በአጋጣሚ ኸይሪያን ከኛ ውጭ ሰው ማግኘት ቢፈልግ በምን አይነት መልኩ ነው ማግኘት የሚችለው?
ቀለል ባለ ነገር ማለት ነው።
ስልክ ቁጥርሽና account ካለሽ።
ስልክ ቁጥሬ እንደ 0949 44 69 63 አካውንቴ ያው በአንተ ላይ ቢወሰን እፈልጋለሁ account።
Okay ኢንሻአላህ account ኡ ቁጥሩን ባላህ ፍቃድ እኔን ማግኘት የምትፈልጉ ሰዎች ወይም በእሷ ስልክ እሷን ካወራችሁ በኋላ። እሺ እህታችን በአጋጣሚ ሆኖ ቢላሉል ሐበሽ ታውቃቸዋላችሁ ብዬ አስባለሁኝ። ውድ አድማጮቻችን ቢላሉል ሐበሽ በኸይር ስራዎች ላይ የሚንቀሳቀስ ራሱን የቻለ ተቋም ነው። ትልቅ ግዙፍ ተቋም ነው። ብዙ ዓመት የቆየ ብዙ ሰዎችን የሚረዳ ነው። ራሱን የቻለ ኢንስቲትዩት ነው፣ ተቋምም ጭምር ነው። የራሳቸው የሆነ ህንጻም አላቸው። ፈሊላሂል ሐምድ ሰዎችን በጣም support በማድረግ ይታወቃሉ። እና እኛ ያለነው 10ኛ ፎቅ ነው፣ እነሱ ደግሞ 11ኛ ናቸው። በአጋጣሚ ቢልሙናሰባ አንዳንድ ሰዎች የቢላሎች እየመሰለ እኛ ጋር ድንገት እህታችንም ገብታ ነበርና ኢንሻአላህ በዚህ አጋጣሚ ላይ በምን አይነት አህዋል ነው ያለሽው? ምን አይነት ስራ ነው የምትሰሪው? ባለቤትሽስ በልጆችስ ሁኔታ እንዴት ነው ያለው ነገር? እና እንግዲህ የአላህ ጥሪ ነው የሚመስለው በአጋጣሚ ነው የመጣሽው። እስኪ ሀሳብ
እኔ ማለት አልሐምዱሊላህ ቤት
ድምጽ ትንሽ
ትንሽዬ ጨረቃ ቤት አለችኝ እና ባለቤቴ ደግሞ የቀን ስራ ነው የሚሰራው።
ድምጽ ይጨምራል ኢንሻአላህ።
ባለቤቴ የቀን ስራ ነው የሚሰራው እና የአራት ልጆች እናት ነኝ እና እነሱን አስተምራለሁ።
አይዋ okay
ጠዋት ጠዋት ደግሞ ጠረጋ እወጣለሁ
ልክ የመንገድ
የመንገዱ ጠረጋ እወጣለሁ። አሁን በአመት አመት ደሞዙ ይቀንሱታል። በፊት 1200 ብር ነበር፣ አሁን 960 አስገቡት። እሱን እሰራለሁ።
ቀነሱት ነው?
አዎ ይቀንሱታል 3 አመት እስከሚሞላ እና እሱን አገኛለሁ። በእርግጥ ኑሮ ውድነት አለ ከሱም ጋር ያው እሱ በእርግጥ እንትን ይለናል ያስተዳድረናል ባቅሙ።
አይዋ
ግን እኔ የራሴ የሆነ ችግር ማህበራዊ ኑሮ አለ፣ ችግር አለ የራሴ።
አለ። ማንኛውም ሰው እየሰራም ቢሆን ድጋፍን ይፈልጋል።
አዎ በጣም እኔ
ቢያንስ ልጆቹን እኩል ለማስተማር ከሰው ጋር ከሁኔታዎቹ ጋር የቤት ኪራይ ከፍሎ ለመኖር ሲባል ከሚሰራቸው ስራዎች ተጨማሪ አይነት ገቢዎችን ማንኛውም ሰው ይፈልጋል። የትኛውም even ሀብታሙም ቢሆን የተለመደ ነው።
እኔ ሀቁን ለማውራት እነሱም ያውቃሉ፣ የእንትን የቢላል ሀበሽም ያውቃሉ።
አይዋ ትክክል ነው። ሀሳቡን ለመደገፍ ያን ነው። አይዋ
ቤቴም ወርዶ አይቶታል።
አይዋ
ያው ልጄን ያስተምሩልኛል። አንዳንዴ እንደዚህ አልባሳትም ብዙ ጊዜ ሆኗል፣ በአቅማቸው ይረዱኛል። እንደውም የቤት አስቤዛው አይገባሽም ምናምን ብሎ በቅርብ ጊዜ ነበረ። ለምን ብዬ እኔ ለአብዱራህማን እስቲ ከነሱ የሚለይ ነገር ይሄ ቤት ነው እንጂ ይሄ ቤት እበለዋለሁ፣ እኔም እኮ ያቅሜ ልጆቼ ደህና ምግብም አያገኙም ስል በቅርብ ጊዜ ነው የጀመረልኝ ማለት ነው። ስለዚህ አሁን እኔ አጥጋቢ ኑሮ ላይ እንትን ማለት ያው ችግር አለብኝ ቤቱ ከመኖሩ አንፃር ማለት ነው።
አይዋ ልጆቹ እስላማዊ ትምህርት ቤት ነው ወላ
እና አሁን ልጆቼ በፊት እቺ እነሱ የሚያስተምሯትን አወሊያ ነበረ። ከዛ መንገዱ ሲከብዳት ደግሞ የቅርብ የመንግስት አስገባኋት።
አወሊያ?
እና አንዳንድ ነገር በቃ እነሱ ነው እንትን የሚሏት። አሁን ክፍያው የመንግስት ስለሆነ ቆመ እንጂ የሆነ ነገር ሲኖር ያው ይደውላሉ፣ ይጠሩኛል። በአመት አንዴ ረመዳን ሲመጣ ይረዱናል፣ እንደምታውቀው ማለት ነው።
አይዋ
የቤት አስቤዛውን
okay
እንጂ እና እኔ አሁን አጥጋቢ ኑሮ ላይ አይደለሁም። በወጪ በምናምን በጣም እቸገራለሁ።
አይዋ
ለዛም ነው እኔ እንደ አላህ ነው እንግዲህ እንደገጠመኝ ነው እዚህ ጋር አላህ ያመጣኝ። እንግዲህ ውስጤ
እንጂ ብዙ ቀጠሮ ኑሮሽ አልነበረም ከኛ ጋር።
አላህ ነው ውስጤ በጣም የሚሰሙኝ ነገሮች ነበሩ። በቃ በጣም በወጪ የመጣ ውስጤ በጣም በቃ እየተሰማኝ ያለ አላህ አንተ ታውቃለህ እያልኩኝ ነው እዚህ ለእንትኑ እሱ ለቀጠረኝ ቀጠሮ ስመጣ እንዳጋጣሚ ከእሷ ተገናኝተን እናንተ ጋር መጣ።
አይዋ እሺ ኢንሻአላህ እንግዲህ ምናልባት በአጋጣሚ በደንብ ባላወራኋትም አንድ እህትም እንዲሁ በአጋጣሚ voice record እያደረግን ባለበት ሰዓት ላይ ተቆርቁሮ የገባች እህት አለች። ሀቂቃ ከዚህ በፊት ያወራነው ነገር የለም። بالمناسبة በግል detail ሀሳቧን እረዳለሁኝ። ግን እንደው ምናልባት በዚህ አይነት ሁኔታ ላይ ከሆነ ያለሽበትን ሀያት እንዲሁ መናገር የምትችይ ከሆነ ኢንሻአላህ ትገልጽሻለሁ። ከዛ በፊት አሁን እህታችን ምናልባት ስልክ ቁጥርሽን እና account ቁጥርም ካለሽ መስጠት የምትችይ ከሆነ።
Account ቁጥር የለኝም። የአሁኑ በስራው በመንግስት እንትን ያለው account ኡ ነው ማለት book ማለት አይደል?
አዎ
እሱ በእነሱ እጅ ነው። ያው አወጣለሁ የራሴን፣ የሚቆርጡት ነገር አለ።
እኮ ስልክ ቁጥርሽን እሺ አስቀምጪ።
ስልክ ቁጥሬ ብቻ ልስጥ እና አንተ እንትን ትላለህ።
አይዋ እሺ
0942 14 54 21።
አይዋ شكرا። እሺ እህታችን ትንሽ እስኪ አሁን ነው የመጣችው፣ ድንገት አልተረዳናትም። ግን እስኪ እንደው ሀሳብ ያለሽበትን አህዋል እስኪ ምናልባት ወደ እኔ ዶክተር ዘይኔ ብለሽ ነው በአጋጣሚ የቆረቆርሽው። እንግዲህ ምናልባት ያልተደዋወልንም ሰዎች ናቸው በአጋጣሚ ወደዚህ የላኩኝ እያልሽ ነበርና እስኪ እንደው ምናልባት
እሺ፣ እኔ ከውጭ ነው የመጣሁት። ከውጭ ነው የመጣሁት።
እሺ
አንድ ልጅ አለኝ፣ የአረብ ልጅ። ያኔ 23 አመቴ ነው ውጭ ያኔ ከወጣሁ ማለት ነው። በ14 አመት ጅዳ።
23 ዓመት የት ነበርሽ? እሺ
እና ምንም ሳልይዝ ያው አንድም ሽማግሌ እዛው እንትን ብሎልኝ ልጄን አሳድጎልኝ ነበር። ያው አረቡ እንደዚህ ነገር መናገር እችላለሁ።
ምንም ችግር የለም።
ያው በስራ በኩል ነው፣ ስራ ቦታ ነው እና አበላሽቶኝ እኔ እንዴት ላውራ፣ ልጅ ይዤ መጣሁ።
የተሰማሽን ስሜት።
አሁን ምንም ነገር በቃ ሳንይዝ በረብሻ ይዘው መጡ እና በጣም ከባድ ችግር ላይ ነኝ። ሱቅ ሰጡኝ፣ በቃ አላህ ይስጣቸው። ግን ምን ሰራበት አጥቼ በየመንገዱ ሱቅ ሱቅ ነው እየለመንኩ ማበላ እና የሁሉ ሀብቴ የሁሉ ገንዘቤ ሀገር ይመስሉኛል። ቁጭ አድርጌው ብሬን ትቼ ነው የመጣሁት። ወርቄ ምን አዎ 23 ዓመት እየሰራሁ ለዛው የአንድ ቀን
እዛ ሳውዲ ነው ብር ነበረሽ። 23 ዓመት ነው የሰራሽው። Okay 23 ዓመት ሰራሽ። ብርሽን እንዴት ይዘሽ መምጣት አልቻልሽም? ቤተሰብስ
በረብሻ ነው ውጡ ውጡ አበሻ ሁሉ ይውጣ ተብሎ ከዚህ 3 ዓመቴ ነው።
ከመጣሽ
አዎ እና ምንም ነገር ሳያስይዙን በቃ መንገድ ላይ አግኝተውኝ ነው ረመዳን የሱር ምግብ ለመግዛት ወጥቼ በዛው በቃ ልጄን ራሱ ሳልይዝ ነው የወጣሁት። ስለ አዎ 18 ዓመቱ ነው ግን እያጠና ነው።
ከሳውዲ ከጅዳ አረብ አግብተሽ ነበር ነው?
አላገባውም። ስራ ላይ ነው ያበላሽ እና ገና ትንሽ ነኝ፣ 14 ዓመቴ ነው የወጣሁት። እና ስራ እንሰራለን እዛ ያው የቤት ስርዓት ምናምን እየሰራሁ በግድ ነው እንትን ብሎኝ ከዛ አረገዝኩ። ምንም እንትን የለንም። ተናድጄ ተበሳጭቼ ከዛ ቤት ወጥቼ ሌላ ቦታ እየሰራው ነው እና አርግዤ ስወልድ ደግሞ ሌላ ጋምቤላ ነው አጠገቤ መካኒክ ነው፣ እሱ እየረዳኝ በዛው አብረን ቁጭ ያለን ማለት ነው። አሁን ራሱ መጥቷል። በሽተኛ ነው፣ ሽማግሌ ነው እና ምንም መስራት ምንም መርዳት አልቻለም። መናገር አልችልም፣ ይቅርታ። ጦር ኃይሎች ሄጄ እባካችሁ ብያቸው ገና አሁን ነው መርዳት መስጂድን አዎ መስጂድ ገና እንደውም አልተጨረሰልኝም።
ወረቀት ከመጅሊስ?
ሁልጊዜ እንደሄድኩ እባካችሁ እያልኩ እያለቀስኩባቸው ቤተሰብ የለኝ ምን የለኝ የስት account።
እሺ፣ እና አሁን አለሽ account አንቺ?
የአረብ ልጅ አዎ፣ ይሄ ነው ልጅ ይኸውልህ 18 አመቱ ነው። እኔ ሰርቼ እንዲያልፍልኝ ነበር ግን
አሁን የት እንደሚኖር ከሰዎች ከጓደኞች ጋር ነው የሚኖረው ልጁ? ሳውዲ አረቢያ ያለው ልጅሽ እዚህ መጥቷል?
ኧረ እንደዚህ ይዤ መጥቼ አዎ በግድ በእስር ቤት አምጡልኝ ብዬ ዕቃዬን ካልሰጣችሁ 3 ወር ታሰርኩ።
ይዘሽ መጥቷል።
ለምን ያኔ ብሬን ሳልይዝ አልመጣም ብዬ እንዴት ብዬ ምን ብዬ ነው እንዴት ያ ሁሉ አመት ቁጭ ብዬ ምን ልበላ ነው ምናምን ብላቸው ምንም አልሰማሉኝ። ይዘው መጡና ልጄን ብቻ እሺ አቀብሉኝ ብዬ 3 ወር እዛ ታስሬ ይዤ መጣሁ ልጄን ማለት ነው። አሁን እሱም ብታይ የተበጣጠሰ ልብስ መስጂድ ረድተውኝ ነው ልብስ እንኳን።
አሁን የት ነው ያለው እሱ?
ከዛ ፍሪዶሮ የሚባል አሸዋ ሜዳ የሚባል ሰፈር አለ።
አይዋ፣ ከዛ አሁን ከማን ጋር ነው ያለው እሱ?
እዛ ነው ሽማግሌ፣ በቃ ሌላ ማንም የለኝም። ያው ጋምቤላ ሲረዳኝ የነበረው እሱን ትቼው ነው የመጣሁት። ግን እንዴት እሱ ጋር አብሮኝ ስለኖረ በአውሮፕላን እቃው ምኑን ትቶ እሱም ደግሞ ለእኔ ብሎ መጣ እዚህ እና አሁን ሶስታችን አንድ ላይ ነው። የቤት ኪራይ እያጣሁኝ ብታይ ሰው እየለመንኩ ነው የሚከፍሉልኝ እዛው ሰፈር። እና ሰውዬው ደግሞ ካንሰር አለ፣ ቁስል አለበት እዚህ በጣም እንትን አለ ካንሰር ሆነ አዋጥቶ አሳከሙት። አሁን ኦፕራሲዮን ተብሎ ራሱ አልቻልኩም ማሳከም። መካኒክ ነው ጎበዝ ነው፣ ግን ሽማግሌ ሆነ በጣም አረጀ፣ መርዳትም አይችልም። እኔ በየሱቅ እየለመንኩ እባካችሁ በስደት ነው የመጣሁት እርዱኝ፣ ማንም ሲከፋኝ መጥቼ አስተምርልኝ ስለው እምቢ አለኝ። በቃ ልብስና ደብተር ብቻ ነው የምንረዳሽ አሉኝ እዚህ ማለት ከዛ አዎ አሁን እኮ አንተን እንዳነጋግር የሆነ ሰው ነግሮኝ ነው እንደዚህ የመጣሁት።
እዚህ ቢላሎች ጋር።
ምናልባት ከረዳሽ እሱ ብሎ።
እሺ፣ እንግዲህ ኢንሻአላህ ያለውን ነገር ውድ አድማጮቻችን እንግዲህ በአጋጣሚ ነው እሷም ከቢላሎችም ጋር መጣ፣ በአጋጣሚ ደግሞ ድንገት ሲጠቁማት ወደኛ ብቅ ብላለች። የሶሪያ እንርዳ ወገኖቻችን ግሩፖች እንዲሁም ደግሞ አልሂሳን ዘዋ ሰዒድ የምታደምጡ አድማጮቻችን እንግዲህ በህይወታችን የሚፈጠር ነገር ነው። ለ23 ዓመት በድንገት ስትሰራ የነበረውን በቅጽበት መልኩ እንደዚህ አጥታው እዚህ ኢትዮጵያ ላይ ትገኛለች። ያለችበትን አሁንም የምታዩት ነውና ምናልባት ስልክ ትሰጫቸዋለሽ ወይስ?
አዎ 0902461086።
አይዋ፣ account የለሽም በቁጥርሽ?
አለኝ አለኝ እንደውም ይዤው ነው።
አይዋ። እሺ ክብራትና ክብራን እንግዲህ የምታደምጡት ነው። ሐቂቀተን ቅጽበታዊ ነገሮች እኛንም ልብ የሚሰብሩ ነገሮች በድንገት እየሰማን ነው የምንገኘው። እሺ ከዛ በተጨማሪ እሺ ቢስሚላህ ዛሬ እንግዲህ እኔ ወላሂ በህይወት የገረመኝ ቀን ብዙ ገጠመኞች ገጥሞኛል። እንደ ዛሬው ግን ትልቅ ገጠመኝ ገጥሞኝ አያውቅም። ምክንያቱም ሶስት ሰዎች በማላቃቸው ድንገታዊ ቅጽበታዊ ትውውቅ ነው እዚህ ደረጃ የደረስነው። እህታችንም ቅድም ያናገረቻችሁ እዚህም ያለችው አሁን እህታችን የሰማችኋትና አሁን ደግሞ ከጎኔ አንድ እስማኤል የሚባል ወንድማችንን ድንገት ሻይ እየጠጣን ነው የተገናኘ ነው። ትላንት ወዲያ ከሁለት ቀን በፊት መሰለኝ ሐሙስ አካባቢ ነው እና ሻይ እየጠጣን በአጋጣሚ ስልክ ደውልልኝ አልከኝ። ለሆነ አጋጣሚ ስልኩ እየጠራ I think ወይም እምቢ አለ ስልኩ በሆነ አጋጣሚ እና በሰላም ነው ወይ ምናምን ብዬ በአጋጣሚ ሁኔታዎችን ስጠይቅህ ያው ስራ እንደምትሰራ ወደ አፋር ክልል በሆነ አጋጣሚ የምትሰራበት ቦታ እንደተቃጠለ ከዛ በአጋጣሚ ያገኘው አንድ ሙስሊም ወንድምህ እየረዳህ እንደሆነና እሱም ጠርቶህ እንደመጣ ነበር የነገርከኝና እንደው አህዋሎችን በደንብ አላወራንም። እስኪ እንደው ያለህን ህይወት እንደው ባጭሩ ኢንሻአላህ።
ሰላም አለይኩም ወረህመቱላሂ ወበረካቱ። እኔ በእርግጥ አንተን ያገኘሁህ ሻይ ቤት ሻይ እየጠጣሁኝ፣ ያ ስሙም ሰይድ ሼክ ሰይድ ይባላል። ጎንደር ነው ያገኘሁት። በደሴ ልጅነት በሀገር ልጅነት ታሪኬንና ሁኔታዬን ሲሰማ እየረዳኝ እያለ ከዛ እሱ ቀጥሮኝ እያለ መጥቼ ለአንተ ስልክ አስደውለኝ አልኩህ። አስደውል ስልኩ ዝግ ሆነብኝ። በዛ የተነሳ ችግሬን ውስጤን ሳስረዳ እስኪ ስልክህን ስጠኝ አልከኝ። ስልኬን ሰጠሁህ። ከዛ ትናንት ደግሞ ዝም ብዬ ላስታውስህ እንደው ያው መቼም የቸገረው ሰው ይከጅላል።
እና ብዙ ህይወትም አይቻለሁ። ብዙ ነገር 10 ዓመት ጅዳ ኖሬያለሁ ብያለሁ። ትናንት እንደው ላስታውስህ ነው የደወልኩት። ነገ ተተመቸህ ና አለኝ። እኔ ይመቸኛል ብዬ ይኸው መጣሁ። ጀዛከላህ ኸይር ታላህ ኺር ሁሉ ነገር ካላህ አገኘሁ እና ያለኝ ችግር እኔ አሁን መስራት እችላለሁ። ስራ መስራት በጣም ችሎታ አለኝ። ነጋዴም ነኝ። 10 ዓመት ጅዳ ኖሬያለሁ። ሶስት ልጆች አባት ነኝ። ባለቤቴም እኔም ጅዳ ነበር የምኖረው። ግን ባለቤቴ አባቷ ቦታ ሰጥተውን ጅዳ ሆነን ያን ቤት ሰራን። በጣም ቤላ ቤት ድርጅት መኖሪያ ቤት ማለት ነገር ያለ ላሸጠው ጨረታ ወደ 2 ነጥብ ምናምን ተቀመጠው። ግን ካርታና ማል በእኔ ስላልሆነ ያችን ጫፍ ስለያዘ ከዳችኝ።
ባለቤት
እሷም ከዳችኝ፣ ቤተሰብም ከዳኝ፣ ልጆችም ከዱኝ። እኔ ልጅ ያደረገኝን ድርጊት ለማውራት አሁን ወላሂ አልገልጸውም። ወደ ኋላ ታስሬ አድሬያለሁ። እንግዲህ ሰራው በረንዳ የመጀመሪያ ልጅ ለእናቱ ሆኖ ወደ ኋላ ወደ ኋላ እንደዚህ ታስሬ አሁን ራሱ ጎዳሪ ሰው ዝጋ ይታያችሁ ከሆነ ትዝጋ እችን እሷ ናት የመታች ሰው ወደ ኋላ አሰረኝ እንዳልገል ልጄ ነው።
ሱብሃንአላህ።
እኔ አልጨክን አልኩ፣ እነሱ ጨከኑ። መጨረሻ የጅዳ ልብስ ሞልቷል። ያንን ልብስ ረትቤ መተናል። ያው እየሰራን እያለ ነው ልብስ ለብሼ ስሄድ አሁን ትናንትና እንደሆነ ስራ ልገባ የሆነ ሰው ይዞኝ ሱፐር ማርኬት ህንፃ መሳሪያ ማለት ነው ሰራተኛ 1500 ነው ማድረግ ሲል ልብሴን ሲያይ ግን ቅር አለው። እኔ ዝቅ ብዬ የምሰራ ሰው ነኝ እንደዚህ እንደዚህ ኩኜ ነው ስለው እሺ እደውልልሃለሁ ምናምን ብሎ አለኝ። እና አሁን እኔ ያለሁት እቺን ውሃ መጠጫ የለኝም፣ ግን ልብስ የምቀይረው አለኝ አልዋሽም። ወንድሜ ነበር የሚረዳኝ። ወንድሜ ሴት አለች። ያቺ ሴት እንደነገርኩ ብዙ ነገር ነው። ትናንትና ጠዋት ወጥቼ እኔ ማታ የምገባ አሁን ዛሬ ራሱ ጠዋት ወጣሁ ምሳሌና እንዳልከኝ ማለት ነው። በቃ አሁን ቶሎ አልገባም። በኋላ መግቢያ ሳጣ ማታ ነው የምገባው የግድ ለምን እና ስራ መስራት እችላለሁ። ያው የእጅ ማጠር የማጣት ሁኔታ ነው። ገንዘቤን ንብረቴን እንዳለ ትቼ ነው የወጣሁት ለልጆቼና ለባለቤቴ። በጣም ታጋይ ናት። በጣም ነፊ ነበረች ስንኖር። እኔ አንድ ብር ደብቃኝ አታውቅም። አንድ ብር ደብቂያት አናውቅም። ጂንካ የሚባል ሀገር 10 ዓመት በንግድ ኑረናል። ጅዳ 10 ዓመት 88 ጀምረን በስደት ህይወታችን ቆንጆ ህይወት ነበር። ግን በኋላ እዛ ቀይ ላይ ከገባን በኋላ በጣም ውሻና ድመት በቃ ልጆቹ ወደሱ ሆኑ። በቃ አልቻልኳቸውም። እንደ ብዬ ሶስት ወንዶች ልጆች አሉ። አሁን ግን 2 ዓመቴ ትናንትና አረፍ አለፈ። ድምጻቸውንም አይናቸውንም ታየኋቸው ማለት ነው። እነሱም አይፈልጉም። እኔም ደግሞ በጣም አጉል ነገር ስላደረገኝ ወላድ ያልሰራው ስራ ስለሰራኝ በጣም ነው የሚከብደኝ። ግን አንተን አላህ ይስጥልኝ። ገና ህፃን ነህ፣ ብዙ ከልጄ በታይ ነው እድሜ። ግን እንደዚህ ቁጭ ብለን ወንበር እኔ አላሁ ተዓላ አመላክቶኝ እንደሆነ ሻይ እየጠጣን ነው። እስኪ ስልክህን ቁጥር ስልክህን ስጠኝ ብሎ ነው ያገኘኝ።
በጣም
አላህ ከፊት ይሁንልህ። ሌላ ምንም አይደለም።
አሚን ኢንሻአላህ።
መለመድ መጥፎ ነው። ብዙ ነገር የለመድኩ ሰው ነኝ። ያንን ሳጣ ውስጤ እኔ እንቅልፍ አልተኛም። ናሳልህ ድረስ በቃ ክፉ ነገር አላህ ያዝልህ። ሰላም አለይኩም።
አሚን። አለይኩም ሰላም ወራህመቱላሂ ወበረካቱ። ክብራትና ክብራን ውድ አድማጮቻችን እንግዲህ የምትሰሟቸው በጣም የሚያሳዝኑ ከኢትዮጵያዊነት የማይጠበቁ ከእስልምና ሃይማኖታችን የማይጠበቁ ግፎች በተለያዩ መልኮች ሲደርሱ ይታያሉና እንግዲህ ኢንሻአላህ እስኪ መቼም ምናልባት አሁን ወንድማችን እስማኤልም የተናገረው ነገር አለና በቤተሰብ በቅርብ ቤተሰብ ከዛም አልፎ በልጅ እንደዚህ አይነት ሁኔታዎች ሲፈጠሩ ይታያል። ዑቁቁል ዋሊደይን የእናትና የአባት ሀቅ ዛሬ ላይ ሀቂቃ በወረደበት ዘመን ላይ መሆናችን ያሳፍራል። ሀቂቃ እንግዲህ ብዙ ገጠመኝ አለ፣ ብዙ ፊትናዎች አሉ በዱንያ ላይ። እንግዲህ አላህ እንደዚህ አይነት ሙሲባዎችና ችግሮች ኢንሻአላህ አይንካችሁ እናንተንም። እስኪ ወንድማችን እስማኤል ኢንሻአላህ ስልክ አብሽር ሀሳብ መስጠት ይቻላል፣ ስልክ ቁጥር ማስቀመጥ።
እሺ ያው አፋር ክልል እንደኖርኩ ያው በስራ እንደከስሬ እንደነገርኩ አውርቻለሁ።
አዎ
ከዛ ደግሞ ለወንድሜ የአንድ ወንድሜ ይረዳኛል። አዎ ግን እሱንም ገደልኩት፣ እኔም አልተጠቀምኩም። ከዛ ለሱ ሳልነግረው አፋር ክልል እንትና መተማ ሄድኩ። መተማ ደግሞ ወባ ታይፈስ አመመኝ። እሱ አመጣ የትራንስፖርት ልኮ ማለት ነው። አሁን ከዛ እየመጣሁ ደግሞ አይዞህ አለኝና ወላሂ 10,000 ብር ሰጠኝ። ይሄ ወንድሜ ማለት ነው።
ይሄ የማያውቅህ ላይ የተባለው ወንድምህ
ወንድሜ አዎ ያን 10,000 ብር ሰጥቶ የብርድ ልብስ ምናምን እንደገዛ ባጃጅ ገባሁ። ከጋርመንት ሀና ማርያም ባጃጅ ነው። እዛ እንዴት አድርገው እንዳወጡብኝ ሳላውቀው ታክሲ ለምኜ ነው የሄድኩት። እንደገና ተመልኩ ሶስት ቦታ ስራው አይሳ እንትን አይለኝም። በቃ ስራ መስራት እንግዲህ እችላለሁ።
እስኪ ምን እንደው የስራ ልምድ ብለህ የምታስበው?
እኔ የፈለኩትን ስራ ያው ነጋዴ ነኝ። የፈለኩትን ስራ መስራት እችላለሁ። ያው አሁን ልብስ ስፌት አልችልም።
ልብስ ስፌት ያለው ሰው
መነገድ ግን እችላለሁ። ማንኛውንም አቅርቤ አቅርቦተ አቅሜ ገንዘብ እጥረት ነው እንጂ አቅርቤ ቦታ ባገኝ ማገኝ መስራት እችላለሁ።
ያው የቆምም ስራ መስራት እችላለሁ። ምሳሌ ብርድ ልብሱም ሾፌሮች ሲያመጡ ተነሱ እየገዛሁ፣ ዘይትም ያመጣሉ እነሱ እየገዛሁኝ መሯሯጥ እችላለሁ። ያው ራሴን ለማዳን ግን ያው አቅሙ ብቻ ራቁት ነው። ሌላ
እሺ፣ መልእክት ስልክ ቁጥር ምናልባት።
እሺ፣ 0919 89 15።
እስቲ በደንብ ግልጽ አድርጉ። 09
0919 89 15 49። እንደገና ሌላም ደግሞ 0945 13 12 93።
አይዋ። ክብራትና ክብራን እንግዲህ የሰማችሁትን ይመስል ነበር የዛሬው ቆይታችን ከአራት እህቶቻችንና ከአንድ ወንድማችን ጋር ያደረግነው ቆይታ ይህን ይመስል ነበረ። እንደው ምናልባት ቅድም ሲናገር ወንድም እስማኤል ካንተ የሚበልጥ ልጅ አለኝ እያለ ነበርና አንተም የምለው ምንም ብለው ማሻአላ ስታዩት ቀውይ የሚመስል፣ መስራት የሚችል፣ ወጣት የሚመስል አይነት አቋም ያለው ወንድም ስለሆነ ነው እንግዲህ አንተ እያልኩ ያወራሁት የነበረው። እና ኢንሻአላህ ክብራትና ክብራን ይህን ይመስላል። በአላህ ፍቃድ በሌላ ፕሮግራሞች እንገናኛለን። ሶሪያ ለወገኖቻችን አልኢህሳን ግሩፖችም እንዲሁም ይዞ አስሄድ አባሎች ምናልባት ይህ ፕሮግራም ወደ ዶክተር ዘይኔ ቲዩብም ይደርሳል ብለን እናስባለን። በዚህ አጋጣሚ እንግዲህ ማግኘት የምትችሉበትን opportunity ዎች ፈጥረንላችኋል። ከዛ በዘለለ ደግሞ እነሱን ማግኘት የማትችሉበት አጋጣሚዎች ካለ በአላህ ፍቃድ ደግሞ ያው በእኛው በዚያው በዋትሳፕ ግሩፓችን መልእክቶችን በማስቀመጥ እና ለማን ምን እንደነየታችሁ፣ ለማን ምን ማድረግ እንደምትፈልጉና እንዲሁም ደግሞ በአንድ ላይ ሰብሰብ ብለው እነዚህ አራት አምስት ሰዎች የሆነ ስራ መስራት ይችላሉ ወይ ብለን ደግሞ ሀሳቦችን ደግሞ አንስተን እንዲሰሩና እንዲቀራረቡ፣ እንዲጠያየቁ፣ እንዲተጋገዙ የማድረግ ሂደትም ኢንሻአላህ ብናደርግ መልካም ነው ብዬ አስባለሁ። እንግዲህ ባላችሁበት አላህ መልካምን ሁሉ ይወፍቃችሁ። ዶክተር ዘይን አብዱልባሲጥ ከወንድሞችና እህቶች ጋር ያደረኩት ቆይታ ይህን ይመስል ነበር። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።